የባይደን አስተዳደር በኢትዮጵያ የስራ ኃላፊዎች ላይ ያሳለፈው የቪዛ ክልከላ ውሳኔ አግባብነት የሌለው መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ ባወጣው መግለጫ የባይደን አስተዳደር በኢትዮጵያ ላይ አላስፈላጊ ጫና ለመፍጠር ያሳለፈው የቪዛ ክልከላ አግባብነት የሌለውና አሳዛኝ መሆኑን ገልጿል። አሁን የተላለፈው ውሳኔ ኢትዮጵያ ከአሜሪካ ጋር በጋራ በሆኑ ጉዳዮች ላይ አዎንታዊና ገንቢ በሆነ መልኩ መስራት በጀመሩበት ወቅት መሆኑን አንስቷል። ከዚህ ባለፈም በሀገሪቱ አዲስ የፖለቲካ ትሩፋቶችን ያመጣል ተብሎ የሚጠበቀው ሀገራዊ ምርጫ ሊካሄድ በተቃረበበት ወቅት የተወሰነ የተሳሳተ ውሳኔ መሆኑንም ጠቅሷል።
ኢትዮጵያ በፈተና ጊዜ አጋሯ ከሆነችውና ከወዳጅ ሀገር አሜሪካ ጋር ያላትን የረጅም ጊዜ ግንኙነት ያነሳው ሚኒስቴሩ የቪዛ ክልከላውን ጨምሮ መሰል እርምጃዎች የሀገራቱን የረጅም ጊዜ ታሪካዊ ግንኙነት ሊጎዳው እንደሚችልም ነው የገለጸው። ከዚህ ባለፈ ግን የኢትዮጵያን መንግስት ከአሸባሪው ህወሓት ጋር በእኩል ዓይን ለማየት የተሞከረበት መንገድ እጅግ እንዳሳዘነውም ሚኒስቴሩ ገልጿል። መንግስት ሀገራዊ መግባባት እንዲፈጠር ከህዝብ ጋር ሲሰራ መቆየቱን በማውሳትም ይህም ከውጭ ስለተገፋ ሳይሆን አካሄዱ በሀገር ውስጥ ብሔራዊ መግባባት እንዲፈጠር ትክክለኛ መንገድ ሆኖ ስላገኘው እንደሆነም ነው ያነሳው።
መንግስት ከዚህ ቀደም እንደገለጸው አሜሪካ በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት የምታደርገው ሙከራ ተገቢነት የሌለው ብቻ ሳይሆን ተቀባይነት የሌለው መሆኑንም አጽንኦት ሰጥቷል። በትግራይ ክልል ተፈጽሟል ከተባለው የሰብአዊ መብት ጥሰት ጋር በተያያዘ መንግስት በጉዳዩ ላይ የተሳተፉ አካላትን ለፍርድ ለማቅረብ እየሰራ መሆኑንም መግለጫው አመላክቷል።
ከዚሁ ጋር በተያያዘ ኢትዮጵያ በህግ ማስከበር እርምጃው የኬሚካል ጦር መሳሪያ ተጠቅማለች በሚል የተሰራጨው መረጃ መሰረተ ቢስ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ባወጣው መግለጫ ኢትዮጵያ በዓለም አቀፍ ስምምነት በተከለከለው የኬሚካል ጦር መሳሪያ ተጎጂ ከሆኑ ሀገራት አንዷ ናት ያለው ሚኒስቴሩ በመግለጫው ጣሊያን በአድዋ የደረሰባትን ሽንፈት ለመቀበል ለ40 ዓመታት ተዘጋጅታ ለዳግም ጦርነት ድንበር ጥሳ በገባችበት ወቅት ኢትዮጵያውያን አይተውትና ሰምተውት የማያውቁትን የኬሚካል ጦር መሳሪያ የጣሊያን ጦር ተጠቅሞ ነበር ነው ያለው።
ከዛ በኋላ ኢትዮጵያ አስከፊ ጉዳት ያደረሰባትን የኬሚካል ጦር መሳሪያ ጥቅም ላይ እንዳይውል የቀረበውን ስምምነት ስትፈርም ዓላማዋ ቢያንስ በሀገሯ ጥቅም ላይ እንደማይውል እርግጠኛ በመሆን ነው። የውጭ ጉዳይ ሚኒስቴር በመግለጫው መቀመጫውን ኬንያ ናይሮቢ ያደረገው የቴሌግራፍ መጽሔት የአፍሪካ ወኪል ዘጋቢ ዊል ብራውን ኢትዮጵያ በሕግ ማስከበር እርምጃው የኬሚካል ጦር መሳሪያ ተጠቅማለች ሲል ያቀረበው መረጃ ስህተት መሆኑን ገልጿል። መጽሔቱ በትግራይ ክልል በተካሄደው ሕግ የማስከበር እርምጃ የኬሚካል ጦር መሳሪያ በመጠቀሙ ንጹሐን ላይ ጉዳት ደርሷል ሲል ያሰራጨው መረጃ መሰረተ ቢስና ሐሰተኛ መሆኑን ሚኒስቴሩ በመግለጫው አመላክቷል።
ኢትዮጵያ በዓለም አቀፍ ስምምነት የተከለከለውን የኬሚካል ጦር መሳሪያ በሕዝቦቿ ላይ አትጠቀምም፣ አልተጠቀመችምም ነው ያለው መግለጫው። በዓለም አቀፉ ማህበረሰብ ዘንድ የተሳሳተ እይታ እንዲኖር መሰል ኃላፊነት የጎደላቸውና የተሳሳቱ መረጃዎች እየተሰራጩ መሆናቸውን ቀድሞ እንደገለጸ ያሳወቀው የውጭ ጉዳይ ሚኒስቴር መግለጫ ይህም በኢትዮጵያ ላይ ተጨማሪ ውጥረቶችን ለማባባስ ያለመ ነው ብሏል። በተለያዩ አካላት በኢትዮጵያ መንግስት ላይ ጫና ለማሳደር ከሚደረጉ ጥረቶች መካከልም አንዱ ነውም ብሏል።